ህብረተሰቡ ብዙውን ጊዜ የመቋቋም ችሎታን ያወድሳል፣ እናም ትቶ መሄድን እንደ ድክመት ወይንም ውድቀት አድርጎ ይመለከታል። ይህ ድርጊት ጫና ይጨምራል እና ጎጂ ሁኔታዎችን እንኳን ለመተው አስቸጋሪ ያደርገዋል። ነገር ግን በህይወታችን ውስጥ ይህንን ማድረግ ጥሩ ሀሳብ ብቻ ሳይሆን በጣም አስፈላጊ የሆነበትም ጊዜ አለ። የትም በፍጥነት የማይሄድ ግንኙነትም ሆነ ከጥቅሙ በላይ ኪሳራው የሚያመዝን ስራ መቼ እንደምናቋርጥና ወደፊት መሄድ እንዳለብን ማወቅ ሁሉንም ለውጥ ሊያመጣ ይችላል። ይህ ውሳኔ በቀላሉ አሉታዊነትን ለማምጣት ብቻ አይደለም፣ ራስን የመጠበቅና የማደግ ተግባር ነው። ጥንካሬን፣ ራስን ማወቅ፣ አስቸጋሪ እውነቶችን ለመጋፈጥና ህይወትን ለማሻሻል ዝግጁነትን ይጠይቃል። በዚህ ቪዲዮ ላይ መራመድ በጣም ጤናማና አንዳንድ ጊዜ ብቸኛው አማራጭ የሆነበትን 9 ልዩ ሁኔታዎችን እንነጋገራለን። በመጨረሻም ነገሮችን ወደ ኋላ ለመተውና በቅርብ ርቀት ላይ ያሉ የተሻሉ እድሎችን ለመጠበቅ ጊዜው ሲደርስ የበለጠ ግልጽ የሆነ ግንዛቤ እንዲኖረን ያደርጋል። ቁጥር 1፣ ከጊዜ በኋላ መከበር በማይኖርበት ጊዜ። በማንኛውም ግንኙነትና ሁኔታ ውስጥ አክብሮት አስፈላጊ ነው። ላንተ ያላቸው አክብሮት ሲቀንስ ድንበሮችህን ችላ ይላሉ፣ አጸያፊ አስተያየቶችን ይሰጣሉ፣ ወይንም ላበረከትከው አስተዋጽኦ እውቅና ሳይሰጡ ሊቀሩ ይችላሉ። እነዚህ ድርጊቶች በራስ የመተማመን ስሜትን ሊያደናቅፉና ራሳችንን ማረጋገጥ እንዲከብደን ያደርጉናል። ውሎ አድሮ የማይታይ ወይንም ዝቅተኛ አድናቆት ይሰማናል። እንደ እውነቱ ከሆነ ምንም አይነት ስራ፣ ጓደኝነት ወይንም ዝምድና ካንተ ክብር በፍጹም አይበልጥም። በሚገባህ ክብር ባልተያዝክበት ሁኔታ ራስህን ለማስወገድ በጭራሽ እንዳታቅማማ። መራመድህ ዋጋህን እንደምትገነዘብ ግልጽ መልእክት ያስተላልፋል። ቁጥር 2፣ ሁል ጊዜ ዝቅ ተደርገህ በምትታይበት ሁኔታ ውስጥ። ያንተ የምትችለውን 100% እየሰጠህ ምንም ነገር ሳይመለስልህ ተሰምቶህ ያውቃል? በጣም የሚያናድደው ነገር የምትችለውን ነገር እያደረግክና መስዋዕትነት እየከፈልክ ሳይስተዋልልህ ሲቀር ነው። ያለማቋረጥ ዝቅ ተደርገህ ስትታይ በጣም የሚያበሳጭና ሞራልን የሚነካ ስሜት ነው። ከእንደዚህ አይነት ሁኔታዎች ውስጥ ጥሎ መውጣት ተስፋ መቁረጥ አይደለም፣ ለራስህ እንደመቆም ነው። ይህ ደግሞ ሁል ጊዜ አሸናፊነት ነው። ቁጥር 3፣ በአእምሮህ ወይንም በአካላዊ ጤንነትህ ላይ ተጽዕኖ በሚያሳድርበት ጊዜ። ጤናህ በጣም አስፈላጊው ሀብት ነው እና ሁል ጊዜ ቅድሚያ ሊሰጠው የሚገባ ነገር መሆን አለበት። በማንኛውም ሁኔታ ውስጥ ከሆንክ እንቅልፍ ማጣት፣ ሁል ጊዜ ጭንቀት እንዲሰማህ የሚያደርግ ወይንም በአጠቃላይ ጤናህ እንዲቀንስ የሚያደርግ፣ ይህ ምንም አይነት ማሰብ አያስፈልገውም፣ መውጣት አለብህ። የማስጠንቀቂያ ምልክቶችን ችላ አትበል። ውጥረት፣ ጭንቀትና ድካም የክብር መለያዎች አይደሉም። የሆነ ችግር እንዳለ የሚያሳዩ ቀይ ባንዲራዎች ናቸው። ከመርዛማ አካባቢዎች ለመውጣት ለራስህ ፍቃድ በመስጠት ለደህንነትህ ቅድሚያ ስጥ። ቁጥር 4፣ የአንተ እሴቶች ሲጣሱ። ታማኝነት ለማንነትህ ዋና ነገር ነው። ለድርጊቶችህና ለውሳኔዎችህ የሚመራ ቁም ነገር ነው። አንተ ካመንክበት ነገር ላይ ለመቃወም በምትገፋፋበት ቦታ ላይ ራስህን ካገኘህ ዋጋው ብዙ ጊዜ ውስጣዊ ግጭት ነው። ይህ በተለያዩ አውዶች ውስጥ ሊከሰት ይችላል። እንደ ስራ ቦታ፣ የስነ ምግባር ድርድርን ወይንም ግላዊ ግንኙነቶችን በሚጠይቅበት ቦታ ላይ የሞራል ገደቦችን የሚፈታተን ሊሆን ይችላል። እንደዚህ ያሉ ሁኔታዎችን ለመተው መምረጥ ለትክክለኛ ኑሮ መሰጠትን ያሳያል። መራመድ ለእሴቶችህ ያለህን ቁርጠኝነት ያረጋግጣል እና ድርጊቶችህን ከእምነቶችህ ጋር የሚጣጣሙ መሆናቸውን በማረጋገጥ አጠቃላይ የህይወትህን ጥራት ያሳድጋል። ቁጥር 5፣ በማትማርበት ወይንም በማታድግበት ጊዜ። በተለይ ማደግ ወይንም አዲስ ነገር እየተማርክ እንዳልሆነ ስታውቅ በጣም መጥፎ ነገር የመጣበቅ ስሜት ነው። ካሁን በኋላ አንተን የማይፈታተን ሙያ ወይንም ማንኛውም እውነተኛን ደስታ ለማቅረብ በጣም የተለመደ የሆነ የትርፍ ጊዜ ማሳለፊያ ሊሆን ይችላል። አለማደግ ቆንጆ ጠፍጣፋ ስሜት እንዲሰማህ ሊያደርግ ይችላል። ግን ህይወት ለመሰላቸት ወይንም ለመቃወም በጣም አጭር ናት። እንግዲያው ለመረጋጋት አትረጋጋ። ወደፊት መሄድ ፍላጎትህንና የማወቅ ጉጉትህን ሊያድስ ይችላል።
ይህም አዳዲስ ፈተናዎችንና ሽልማቶችን ወደሚያቀርቡ መንገዶች ያመራሃል። ቁጥር 6፣ በጥፋተኝነት ወይንም በግዴታ ስሜት አንድ ቦታ ላይ ከቆየህ። መቆየት ያለብህ ሆኖ ስለተሰማህ ብቻ በአንድ ሁኔታ ውስጥ ትቆያለህ? ምናልባት በጥፋተኝነት ስሜት ወይንም ግዴታ እንዳለብህ ስለሚሰማህ። አዎ፣ ጥሩ ስሜት አይደለም። ከፍላጎት ይልቅ በግዴታ አንድ ቦታ ላይ ለመቆየት መምረጥ ብዙውን ጊዜ ሙሉ ለሙሉ ፍላጎት እንደሌለህ ያሳያል። እና ይህ ለሚመለከተው ለማንም አይጠቅምም። ምንም እንኳን አንድ ነገር ከአሁን በኋላ ላንተ የማይሰራ መሆኑን አምኖ መቀበል ምንም ችግር የለውም። ምንም እንኳን መተው ትንሽ የጥፋተኝነት ስሜት እንዲሰማህ ባያደርግም ራስህን ከግዴታ ክብደት ነፃ ታደርጋለህ። ለራስህ እውነተኛ መሆን ከሁሉ የበለጠ እርካታን የሚያስገኝ የህይወት መንገድ እንደሆነ ሳታውቀው አትቀርም። ቁጥር 7፣ ከባድ የመተማመን ጥሰት ሲኖር። መተማመን ሁሉም ነገር ነው። አንዴ ከተሰበረ መልሶ ለመገንባት የሚያስቸግር ነገር ነው። ከባድ የመተማመን ጥሰት ካጋጠመህ ዙሪያህን መጠባበቅ ህመሙን ያራዝመዋል። በእነዚህ አጋጣሚዎች ስሜታዊ ደህንነትህን ለመጠበቅና ተጨማሪ ጭንቀትን ለመከላከል ጥሎ መውጣት ብዙውን ጊዜ አስፈላጊ ነው። በተጨማሪም በመተማመን ዙሪያ ድንበሮችን ማበጀት በግንኙነቶችህ ውስጥ ታማኝነትንና ታማኝነትን ብቻ ለመቀበል ራስህን በበቂ ሁኔታ እንደምታከብር ያሳያል። መጥፎውን ወደ ኋላ መተው ብቻ አይደለም፣ የተሻለ እምነት የሚጣልባቸውን ግንኙነቶችን ለመገንባት መንገድ መክፈት ነው። ቁጥር 8፣ ራስህን ባጣህ ጊዜ። ከጊዜ በኋላ ራስህን እንደማታውቅ ተሰምቶህ ያውቃል? ይህ ስሜት በየጊዜው ወደ ኋላ ጎንበስ ብለህ የሌሎችን ፍላጎት ለማሟላት ስትሆን፣ የራስህን ፍላጎት ችላ ስትል ወይንም እውነተኛ ማንነትህን በማያንጸባርቅ መንገድ ስትኖር ይህ ስሜት ሊፈጠር ይችላል። ህይወትህ ያንተ መሆኑ ሲቀር የሆነ ነገር መስጠት እንዳለብህ ግልጽ ነው። ጥሎ መውጣት እንደገና ለማግኘትና ከራስህ ጋር ለመገናኘት ቦታ ይሰጥሃል። ከእሴቶችህ ጋር እንድትጣጣም፣ ካንተ ጋር የሚስማሙ ፍላጎቶችን እንድታሳድድና ለራስህ ያለህን ግምት መልሰህ እንድትገነባ ያስችልሃል። ቁጥር 9፣ የምትችለውን ሁሉ አድርገህ ከጨረስክ በኋላ። ከፍተኛ ጥረት ብታደርግም ምንም እንደማይለወጥ አምነህ መቀበል ያለብህ ጊዜ ይመጣል። የምትችለውን ሁሉ እንዳደረግክ ነገር ግን ምንም ውጤት አለማየትህ ያስቆጣል። ግን እሱ ደግሞ ምልክት ነው። ይህ ማለት ጥረቶችህን በተጨባጭ ለውጥ ማምጣት ወደሚችሉባቸው ቦታዎች ለማስተላለፍ ጊዜው አሁን ነው ማለት ነው። ለመቀጠል ከወሰንክ ጉልበትህን የት እንደምታስቀምጥ ብልህ ምርጫ እያደረግክ ነው። የማይሰራውን ነገር መተው ነፃ ነው እና ምን የተሻለ እንደሚሰራ ማሰብ አስደሳች ነው። ከሁኔታዎች መቼ እንደምትወጣ መረዳቱ በአስገራሚ ሁኔታ የአንተን አቅጣጫ ወደ አዎንታዊና የተሟላ አቅጣጫ ሊለውጠው ይችላል። እነዚህን ምልክቶች በማወቅና በእነርሱ ላይ በመተግበር ጤናማና ሙሉ ለሙሉ አስደሳች ወደሆነ ህይወት መምራት ይቻላል። ወሳኝ እንቅስቃሴዎችን በማድረግ ጊዜህንና ጉልበትህን በጣም ዋጋ ወደሚሰጡበትና ከፍተኛ ተጽዕኖ በምታሳድርባቸው ቦታዎች ላይ ኢንቨስት ማድረግ ኃይል ይሰጥሃል።